እርግዝና የሴትን ልጅ ሰውነት ይቀይራል። ለምሳሌ ማህፀኗ 500 እጥፍ ጊዜ ይለጠጣል። ነገር ግን እንደዚሁም የማይታይ የሰውነት ክፍል እንደዚሁ ይለወጣል። ከእነዚህ ውስጥ ታዲያ አንዱ አንጎል ነው። የሴት ልጅ አንጎል ከእርግዝና ጋር ተያይዞ ብዙ ለውጥ ያካሂዳል። ለምሳሌ አዲስ ልጅ እንደተወለደ የሴት ልጅ ለመጀመሪያ ጊዜ ልጇን እንዳየች በፍቅር ትወድቃለች። ይሄ መጀመሪያ እንዳየች በፍቅር የምትወድቅበት ምክንያት ታዲያ የተለያዩ የአንጎል ሆርሞኖች ወደ ደሟ ስለሚረጩ ነው። ከእነዚህ ውስጥ ታዲያ ተጠቃሾቹ ዶፓሚንና oxytocin የምንላቸው ናቸው። Oxytocin የምንለው ሆርሞን ታዲያ የፍቅር ሆርሞን ተብሎ ይጠራል። የወለደች ሴት ፍቅሯንና ለልጇ መሰጠትን የምታሳየው ከዚህ ሆርሞን የመነጨ ነው። በዚህ ዙሪያ ብዙ ጥናቶች ተደርገዋል። አዲስ የወለዱ ሴቶችም ከፍቅረኛሞች ጋር በተመሳሳይ የአእምሮ ስሜት ደረጃ ላይ እንደሚሆኑ ጥናቶች አሳይተዋል። ይህም ማለት ጥንዶች በውስጣቸው የሚያመነጩትን oxytocin ወላድ እናቶች ወይም አዲስ የወለዱ እናቶችም ያመነጫሉ። ከዚህ ጋር በተገናኘ ታዲያ ወላድ ሴቶች የአንጎላቸውን ስርዓት በተለያየ scan በማድረጊያ መንገድ ወይም በመመርመሪያ መንገድ ተመርምሯል። እነዚህ ሴቶች የምርመራ ውጤት እንደሚያሳየው እነዚህ ሴቶች ታዲያ የተወለዱት ህጻናት እንዲሁም ፊታቸው ፈገግ ሲል እናቶች ውስጣቸው ደስ ይላቸዋል። እንዲሁም ህጻናቶቻቸው ወይም የተወለዱት ህጻናት ማልቀስ ሲጀምሩ emotion ን የሚቆጣጠሩ ሆርሞኖች ይመነጫሉ። ስለዚህ ነው ታዲያ ምንም እናት ብትደክም፣ ምንም ድካም ውስጥ ብትሆንም የልጇ ማልቀስ ሰውነቷን አነቃቅቷት ልጇን ስትንከባከብ እንቅልፍ ሳትተኛ ለረጅም ሰዓት መቆየት የምትችልበት ምክንያት። አዲስ እናት ሁልጊዜም አዲስ የተወለደውን ልጇን ለመረዳት ትሞክራለች። ይህ ደግሞ በሀዘኔታ ስሜት ውስጥ በመሆን ነው የሚደረገው። ይህንን ታዲያ የሚያደርጉት እናቶች ብቻ አይደሉም። አባቶችም ልጆች ከተወለዱ በኋላ በአንጎላቸው የሚመነጭ የ oxytocin ሆርሞን አለ። በተለይ ይሄ ሆርሞን ከልጆቻቸው ጋር በጣም ቅርብ የሆኑ አባቶች በብዛት ያመነጩታል። እንዲሁም prolactin የሚባለው ሆርሞን ይመነጫል። ይሄ prolactin የምንለው ሆርሞን የጡት ወተት ሴት ልጅ ለማመንጨት የምትጠቀመው የሆርሞን አይነት ነው። ነገር ግን በወንዶችም ይመነጫል። በተለይ ደግሞ ከልጆቻቸው ጋር በጣም እጅና ጓንት ሆነው እንዲሁም ቀን ሙሉ የተጫወቱ የሚውሉ በጣም ለልጆቻቸው ቅርብ የሆኑ አባቶች በውስጣቸው ከፍተኛ የሆነ የ prolactin ሆርሞን ያመነጫሉ። ስለዚህ አንድ ቤተሰብ ውስጥ አንድ ልጅ ሲመጣ የቤተሰቡ የህይወት style ወይም ደግሞ የአኗኗር ዘይቤ ይለወጣል። ይህ ብቻ አይደለም፣ አንጎላቸው ውስጥም ብዙ ለውጥ ይካሄዳል።